ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት እንግዲህ የእርጎ treatment ይሆናል ማለት ነው። እንግዲህ እርጎ ለጸጉራችን ያለው ጥቅም ብዙዎቻችን እናውቃለን፣ እንዲሁም ደግሞ ብዙዎቻችንም ደግሞ እንጠቀመዋለን ማለት ነው። እንግዲህ እርጎ ወይም ደግሞ yogurt በእንግሊዘኛ ማለት ነው። እንግዲህ ይሄ እርጎ እንግዲህ ሁላችንም በየቤታችን አለን ማለት ነው። በተለይ አረብ ሀገር ያለ ነው በብዛት አረቦቹ ስለሚጠቀሙ በብዛት ይኖረናል ቤት ውስጥ ማለት ነው። እንግዲህ የሚበቃኝን ያክል አድርጌያለሁ። ዘይት ዘይቱን ጨምሬያለሁ። እናንተ ካላችሁ ዘይት ዘይቱን ጨምሮ ያላችሁን ቅባት እናንተ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እንዲሁም ደግሞ ማሽኑ የሆነ የእጅ ማሽን አለ፣ እሱ ካለ በሱ የተወሰነ መምታት ትችላላችሁ፣ መፍጨት ትችላላችሁ። እኔ ግን መፍጨት ስላልፈለኩ በእንደዚህ መልኩ ነው ዝም ብዬ በማንኪያ አዋህጄ እዚህ ጋር castor oil እጨምርበታለሁኝ። Castor oil እጅግ በጣም ቆንጆ ነው ለጸጉር። ያው ትንሽ አድርጌበታለሁኝ ማለት ነው castor oil። ከዛ ደግሞ ኮኮናትም አድርጌበታለሁ ማለት ነው። እርጎ ስንጠቀም ብቻውን አለመጠቀም ማለት ነው። ያለንን ዘይት እንደዚህ በመቀላቀል መጠቀም አለብን ማለት ነው። እንግዲህ እርጎ በነገራችን ላይ በጣም ቆንጆ ነው፣ ፎረፎር ላለብን በተለይ ማለት ነው እና በጣም ቆንጆ ነው። እናንተም ያላችሁን ዘይት እንደዚህ ቀላቅላችሁ በደንብ ማዋሃድ ይኖርባችኋል ማለት ነው። እንግዲህ እርጎ የቆዳና የጸጉር ውበት ለመጠበቅ በጣም ትልቅ ጥቅም አለው ማለት ነው። እርጎ በውስጡ ፕሮቲን እንዲሁም ደግሞ ካልሲየም፣ ቪታሚን ዲ፣ ቪታሚን B12፣ ቪታሚን B5 እንዲሁም ደግሞ ለምግብ ውህድነት የሚረዱ ጤናማ ባክቴሪያዎችን የያዘ ሲሆን ለጤና ጠቃሚነቱ የተረጋገጠ ነው ማለት ነው። ስለዚህ ለጸጉራችን ለውበታችን የሚሆን እጅግ በጣም ብዙ ጥቅም አለው እርጎ ማለት ነው። እንዲሁም ደግሞ ፎሮፎሩን እንትን ይልልናል። እንዲሁም ደግሞ ካልሲየም ለጸጉር እድገት አስፈላጊ ንጥረ ነገር ስለሆነ በውስጡም አለው ማለት ነው። ስለዚህ እናንተም በእንደዚህ አይነት መልኩ ቢያንስ በሳምንት አንዴ፣ በ2 ሳምንት አንዴ መጠቀም ይኖርባችኋል ማለት ነው። ለምሳሌ እናንተ ጸጉራችሁን ስትታጠቡ ዝም ብላችሁ አትታጠቡ። ከመታጠባችሁ በፊት የሆነ ነገር ተቀቡ። ለምሳሌ ወይን ሽንኩርት ሊሆን ይችላል፣ ወይ ደግሞ ሙዝ፣ ወይም ደግሞ ብርቱካን፣ ማነው ይቅርታ፣ አቮካዶ፣ በቤት ውስጥ ያሉትን ነገሮች ተጠቅማችሁ ጸጉራችሁን ላይ አቆይታችሁ ከዛ መታጠብ ትችላላችሁ ማለት ነው። ያኔ እንደዚህ በደንብ አድርገን ጸጉራችንን ስንንከባከበው ጸጉራችን የማያድግበት መንገድ የለም ማለት ነው። ጸጉራችን በሚገባ ያድጋል ከተከታተልነው። እንዲሁም ደግሞ ጸጉራችን የሆነ ነገር አስበን ጸጉራችን እንዲያድግ ብለን ተንከባክበን እንደገና በግማሽ የምናቋርጠው ከሆነ ይሄ ምንም ለውጥ አናይም ማለት ነው። አንድን ነገር ስንጀምረው በቁርጠኝነት በጽናት ወደፊት መቀጠል ይኖርብናል ማለት ነው። ምክንያቱም የሆነ ለውጥ ስንፈልግ ትዕግስት ይፈልጋል። እንደዚህ በአንድ ወር፣ በ2 ሳምንት፣ በ2 ወር ለውጥ አይመጣም ማለት ነው። በትዕግስት ነው እና በተደጋጋሚ በሚገባ አድርጋችሁ በደንብ ማሳጅ እያደረጋችሁ ማታ ማታ ስትተኙ ለ5 ደቂቃ ማሳጅ አድርጋችሁ ለሶስት ለአራት ሰርታችሁ ስትተኙ ራሱ መተኛት፣ ሻሽ የጥጥ የሆነ ሻሽ ነገር አስራችሁ መተኛት፣ ጸጉራችሁን በደንብ መንከባከብ። እንደዛ ከሆነ በእርግጠኝነት እመኑኝ ጸጉራችሁ ይቀየራል፣ ጸጉራችሁ ያድጋል። እኔ ስላየሁት ነው ማለት ነው። ጸጉሬ በጣም ለውጥ አለው ማለት ነው ከበፊቱ። ያው እዚህ ሀገር በእርግጥ ውሃው እንትን ነው፣ ጨዋማነት ስለሆነ ጸጉራችን ይጎደዋል። አሁን ደግሞ ሙቀት መጣ። ስለዚህ ሙቀት ሲመጣ ደግሞ ጸጉራችን ይነቃቀላል፣ እንዲሁም ደግሞ ይበጣጥሳል። ስለዚህ እንትን ማለት አለብን ማለት ነው። ውሃው ራሱ ጨዋማነት ስለሆነ እዚህ ሀገር በጣም ከባድ ነው ማለት ነው። እና ጸጉራችን በደንብ አድርገን ከተንከባከብነው የማያድግበት መንገድ የለም ለማለት ፈልጌ ነው። እንዲሁም ደግሞ እናንተ የሚስማማችሁን ቅባት መጠቀም ይኖርባችኋል። እንዲሁም ደግሞ ጫፍ ጫፉ ለምሳሌ አሁን አንዳንድ ጊዜ ጸጉራችን መንታ የሚወጣው ምንድን ነው? ጸጉራችን ጫፍ ጫፉ ስለሚጠርቅ ይሰነጠቃል ማለት ነው። ስለዚህ ጫፍ ጫፉ ደርቆ እንዳይሰነጠቅብን ጫፍ ጫፉን ጭቃ ቅባት፣ እናንተ የሚመቻችሁን ቅባት፣ ለምሳሌ እኔ የምጠቀመው Blue Magic ነው። Blue Magic እኔ አንድ ቀን ያው ቪዲዮ ሰርቼላችኋለሁ በነገራችን ላይ ስለ Blue Magic። ስለዚህ ከታጠባችሁ በኋላ ጫፍ ጫፉን በደንብ አድርጋችሁ Blue Magic ወይም ደግሞ original ኡ ቫዝሊን ካላችሁ እሱን ራሱ ጠዋት ጠዋት ይሁንም በፈለጋችሁ ሰዓት እናንተ ጫፍ ጫፉን መቀባት የጸጉራችሁ ዛላ እንዳይሰነጠቅና እንደ መንታ እንዳይሆንባችሁ ማለት ነው። መንታ ካለው ደግሞ ጸጉራችሁ ደግሞ ጫፍ ጫፉን መቁረጥ አለባችሁ፣ መንታ መንታ የሆነውም ማለት ነው። መንታ ምናምን ከሆነ ጸጉራችን በፍጹም አያድግም ማለት ነው። እኔ ጸጉሬ በእርግጥ መንታ አለው፣ ግን ከስንት አንዴ እንደዚህ እቆረጣለሁ ማለት ነው። ግን ስቆረጥ እውነት ለመናገር በጣም ነው የሚያሳዝነኝ ጸጉሬ ማለት ነው። ማለት አልጨከን፣ በቃ ትንሽዬ ነው ከጫፉ ላይ እንደዚህ መንታ መንታውን አይቼ የምቆርጠው እንጂ እንደዚህ በደንብ ወደ ውስጥ ገብቼ ምናምን እንደዚህ አልቆርጠው ማለት ነው። እና እናንተም ስትቆርጡ ተጠንቅቃችሁ ወይም ደግሞ እየከፋፈላችሁ እንትን ማለት ትችላላችሁ። በነገራችን ላይ እየከፋፈላችሁ ቁጥርጥር ስትሰሩ መንታ እንደዚህ ምናምን ያለበትን መቁረጥ ትችላላችሁ ማለት ነው። ስለዚህ ጸጉራችን እንዳይደርቅ ማድረግ ይኖርብናል ማለት ነው። በቤታችን ውስጥ ብዙ ነገሮች አሉ እንደዚህ እንትን የሚሉ ማለት ነው። እና እርጎ ስትጠቀሙ እናንተ እንቁላልም ማድረግ ትችላላችሁ፣ እናንተ ያላችሁን ማለት ነው። እኔ እንቁላል ስለሌለ እንቁላል አልተጠቀምኩም። ስለዚህ እርጎውን እንደዚህ ሲጠቀም ማሳጅ አድርጋለሁ። ግዴታ ማሳጅ ያስፈልጋል ማለት ነው። ምክንያቱም የተቀባነው ንጥረ ነገር ወደ ቆዳችን ዘልቆ እንዲገባ ስለሚያደርግ በሚገባ አድርጋችሁ ማሳጅ ለ5 ደቂቃ ጸጉራችሁን ከታጠባችሁ በኋላ ቅባት ራሱ ስትቀቡ ማሳጅ ማድረግ፣ ምክንያቱም ማሳጅ እጅግ በጣም ብዙ ጥቅም አለው። የደም ስራችን እንዲዘዋወር ያደርገዋል ማለት ነው። ለጸጉር እድገት ራሱ በጣም ቆንጆ ነው ይላሉ ማለት ነው። ስለዚህ ጸጉራችንን በደንብ አድርገን መንከባከብ ይኖርብናል ማለት ነው። ጤነኛና ውብ ጸጉር ይኖረናል ማለት ነው። እንግዲህ ደግሞ ማድረግ የሌለብን ደግሞ በተደጋጋሚ ሙቀት ባለው ካውያ አለመተኮስ፣ ጸጉራችን አሁን ከሙቀት ጋር እንዳይጎዳ መጠንቀቅ ይኖርብናል ማለት ነው። ብዙ ጊዜ ካውያ አለማስነካት፣ ሙቀት ያለው ነገርን ጸጉራችንን ማስነካት የለብንም። እንዲሁም ደግሞ በተደጋጋሚ ደግሞ ለፀሐይ፣ ለንፋስ፣ ለደረቅ አየር አለመጋለጥ። ፀሐይ በእርግጥ ቪታሚን ዲ ስለሆነ ጠዋት ጠዋት መሞቅ ትችላላችሁ። እሱ በጣም ቆንጆ ነው። በነገራችን ላይ ጠዋት ጠዋት ቢያንስ ለ30 ደቂቃ ጸጉራችሁን ቪታሚን ዲ መስጠት ለሰውነታችን ራሱ ቪታሚን ዲ በጣም ቆንጆ ነው ማለት ነው። ስለዚህ ግን በጣም ፀሐይ በጣም እንትን ያለ የበዛ ፀሐይ ከሆነ እሱ ደግሞ ለጸጉራችን ጥሩ አይደለም ማለት ነው። እንዲሁም ደግሞ አንዳንድ ጊዜ የእንትን ያላሉ መድኃኒቶችን አለመውሰድ። ለምሳሌ የሆነ ነገር ሲያመን ማዳሞችን ስነግራቸው እነሱ የሆነ መድኃኒት ይሰጡናል ማለት ነው። ያንን ነገር መጠቀም የለብንም ማለት ነው። የራሳችን ቆዳ መድረቅ የለበትም። ስለዚህ እናንተ በደንብ ከተከታተላችሁት ራሱ ጸጉራችሁን ፎረፎር ራሱ ይጠፋል ማለት ነው። ፎረፎር ካለባችሁ ሎሚ ተጠቀሙ፣ ፎረፎር ምናምን ካለባችሁ ማለት ነው። ስለዚህ በእንደዚህ አይነት መልኩ እኔ እርጎዬን ተቀብቻለሁ። እንደዚህ ተቀብቼ ስጨርስ በፌስታል ጠቀልለዋለሁ ማለት ነው። እኔ ለ2 ሰዓት ነው ያቆየሁት። እናንተም ደግሞ እንደዚህ አስራችሁ ለ2 ሰዓት መጠቀም አለባችሁ ማለት ነው። ከዛ መታጠብ ይኖርባችኋል። እንግዲህ ይህን ይመስል ነበረ። ተጠቀሙት። እርጎ ለጸጉር እጅግ በጣም ቆንጆ ነው፣ ለፎረፎር፣ ለሁሉም ማለት ነው። እና እንደዚህ አስሬ 2 ሰዓት አቆይቼ ነው የምታጠበው። ስለነበረን ቆይታ ከልብ አመሰግናለሁ። ቤተሰብ ያልሆኑ ቤተሰብ የሆኑ subscribe ያድርጉ፣ አበረታቱኝ። መልካም።